የምንወደውና በጣም በጉጉት የምንጠብቀው ጽናት ድራማ ተለቋል ማለት ነው። በነገራችን ላይ ይሄ ድራማ በጣም ተወዳጅና በጉጉት እየተጠበቀ ያለ ድራማ ሆኗል። የሬት ቶሎ ቶሎ የሚለቀቅ ቢሆን ወይም በቀን በቀን ቢለቀቅ፣ አረ በቀን ሁለቴ የራሱ በተለቀቀልን በጣም ተወዳጅና የሚያጓጓ ድራማ ሆኗል። በነገራችን ላይ ታሪኩ በጣም የሚያሳዝን፣ አንዳንድ ቦታ ላይ ደግሞ የሚያናድድ ነው እና የቤቲ ነገር በተለይ በጣም ነው የሚያሳዝነው። አሁን ያለምንም ምክንያት እየደከመች ነው ያለችው። ምክንያቱም ኪራ ያፈቅረኛል፣ ያገባኛል ብላ ነው የምታስበው። ነገር ግን ኪራ የሚያፈቅረው ጽናትን ነው። ጽናትም ኪራን ታፈቅረዋለች። ናሆም ደግሞ በጣም እያበሸቀው ነው ያለው ኪራን ማለት ነው። በምንም ይሁን በምንም መንገድ ኪራን ለማብሸቅና ለማናደድ የማያደርገው ጥረት የለም። ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ይህን ቪዲዮ like፣ share፣ subscribe በማድረግ ተባበሩኝ ማለት ነው። Like እና subscribe ስለምታደርጉልኝ ደግሞ ከልብ የመነጨ ምስጋናዬን አቀርባለሁ። Like ማድረጋችሁን አትርሱ፣ ስወዳችሁ ማለት ነው። እና እንግዲህ የቤቲና የኪራ ነገር በጣም ግራ የሚያጋባ ሆኗል ማለት ነው። እንግዲህ ከዚህ በፊት ሁላችንም እንደምናውቀው ኪራ እንደሚወዳትና እንደሚያፈቅራት ወይም እንደሚያገባት ነበረ ሁላችንም የምናውቀው። ነገር ግን በዛሬውና ወይም ትናንትና በተለቀቀው ቪዲዮ ላይ በጣም በሚያሳዝን ሁኔታ ለቤቲ ያለው ነገር ቁልቁለት ወርዶ ተፈጥፍጧል ማለት ነው። ጽናትን ግን በጣም እንደሚወዳትና እንደሚያፈቅራት ነው የሚያሳየው። ምክንያቱም ምግብ አልበላም ብሎ እንኳን ወደ ክላሱ ሲገባ ተከትለው ሄዳ ምን ሆና ነው ተኝቶ ነበረ። ከዛ ተኝቶ ነው እንደምናምን ብላ እንደዚህ ጎንበስ ብላ ስታየው ይነቃና ምን ልታደርግ መጣሽ? ለምን መጣሽ? ይላታል። እሷ ደግሞ ለምንድን ነው ምግብ አልበል ማለት ለምን አንተኛም እንደ ምናምን ትለዋለች። No አልተኛውም፣ ብተኛስ ለምን ትመጫለሽ? ምን ልትሰሪ መጣሽ? ይላታል። እንደ ምግብ እኮ አልበላም ምግብ ሰርቻለሁ እና ብላ ለልክ ነው የመጣሁት ትለዋለች። ኪራ ደግሞ ብበላ ባልበላ ምን አገባሽ አንቺ ምን የሚመለከትሽ ነገር አለ? ለምን ክላሴ ውስጥስ መጣሽ? ይላታል። እሷ ደግሞ ያው ምግብ ስላልበላክ ነው የመጣሁት እንጂ ለሌላ ምንም አይደለም፣ ደግሞ አልበላም አትለኝም በግዴታ ትበላታለህ ምናምን ትለዋለች። ከዛ እንደዛ ብለው ስትወጣ ኪራ wow ታስብልኛለች ማለት ነው ብሎ በጣም ደስ ብሎታል ማለት ነው። ኪራ በጣም ተደስቷል። እስከ ዛሬ ድረስ ለሱ የማታስብ ነገር ነበር የሚመስለው። ምክንያቱም ከናሆም ጋር ሲያያትና ከናሆም ጋር እያወራች ባገኛት ቁጥር ወይም ባያት ቁጥር በጣም ነው የሚናደደው። ደግሞ የሚገርመው ነገር አጋጣሚ ሆኖ ከናሆም ጋር ስታወራ ሁልጊዜ ያገኛቸዋል እና እሱ ደግሞ እርር ድብን ነው የሚለው። ወይ ወጥቶልህ ተናግረህ ተገላገል ኪራዬ፣ አንተም ከምትሰቃይ ጽናትዬም ከምትሰቃይ እንደዚህ ሁለታችሁም ከምትሰቃዩ ንገራትና እሷም ትገላገል አንተም ተገላገል። እሷም አረብ ሀገር የቀረችው አንተን ብላ ነው። አባቷ ብዙ ገንዘብ እንደሚያስፈልገው ታውቃለህ። ለራሷም ቢሆን ኢትዮጵያ ውስጥ ከምትሰራ አረብ ሀገር ሄዳ ብትሰራ ለእሷ ትቀየርበታለች፣ የእውነት ትቀየርበታለች። ምክንያቱም ኢትዮጵያ ውስጥ መቼውንም ያህል እንኳን አይደለምና ሰው ቤት የመንግስት ሰራተኛ ወይም ደህና ደመወዝ አላቸው እየተባሉት መቼውንም ቢሆን ተቀይረው አናያቸውም። በቢዝነስ ውስጥ የሚሰራ ካልሆነ በስተቀር ተቀጥሮ የሚሰራ ሰው ብዙ ጊዜ አያልፍለትም ወይም የተሻለ ኑሮ አይኖርም እና ስደት ለማንም አይመከርም፣ ለማንም አይመከርም። ነገር ግን ከኢትዮጵያ የቤት ሰራተኝነት አረብ ሀገር ሄዶ የቤት ሰራተኝነት መሆን ይሻላል። ያው ምናልባት ሁሉም እድለኛ ላይሆን ይችላል፣ በየሄደበት ጥሩ ነገር ላይገጥመው ይችላል። ምክንያቱም ስደት በጣም ከባድ ነገር ነው። በጣም ብዙ መስዋዕትነት ያስከፍላል። አንደኛ ደረጃ እድሜ ይቃጠላል። ሁለተኛ ደረጃ ልጅነት የሚባለው ነገር ሁሉ ያልቃል። ሶስተኛ ደረጃ መልክ፣ ውበት፣ ልጅነት ሁሉንም ነገር ይወስደዋል እና ስደት ለማንም አይመከርም። ግን ያው ሁሉም ሰው ወዶና ፈቅዶ አይደለም የሚሰደደው። የተሻለ ኑሮ ለመኖር፣ ህይወትን ለመቀየር፣ ቤተሰብን ለማገዝ ምናምን ነው የሚሰደደው። እህት ወንድምን ለማስተማር፣ እናትና አባት ቤት ለመስራት ወይም ለመቀየር፣ በቃ እንደዚህ ነው ሁሉም ሰው የሚሰደደው። በተለይ አረብ ሀገር፣ የእውነት ነው የምላችሁ፣ በተለይ አረብ ሀገር እና ማንኛውም ሰው እኔ አረብ ሀገር እንድሰደድ አልፈልግም። ነገር ግን ኢትዮጵያ ውስጥ ሆኖ የሰው ቤት ሰራተኛ ከመኖር 10 እጥፍ ይሻላል ማለት ነው። እና እንግዲህ ጽናትዬም ኢትዮጵያ ውስጥ ሆና እንደዚህ ደፋ ቀና እያለ እየሰራ የትም ያክል አትደርስም። ላክን አረብ ሀገር ብትሄድ ያው ጥሩ ከገጠማት መጥፎም ገጠመን ጥሩም ገጠመን እስከሰራን ድረስ አረብ ሀገር መቀየር አለ ማለት ነው። እና ጽናት አሁን አባቷ በጣም ብዙ ገንዘብ ያስፈልገዋል፣ ብዙ ነገር ይፈልጋል። እሷ ራሷ መቀየር ትፈልጋለች። እና እንግዲህ እስካሁን ድረስ ያልመጣችው ወይም ያልሄደችው አረብ ሀገር ወይም የተወችው አረብ ሀገር መሄዱን ለኪራ ብላ ነው። ኪራ ይህን ነገር አያውቅም።
ይህን ነገር ቢያውቅ ኖሮ ሙሉ ስሜቱን ወይም ሙሉ ሀሳቡን ወደ እሷ አድርጎ ስለ እሷ ማሰብ ይጀምራል ብዬ አስባለሁ። ይህን ነገር ቢያውቅ፣ ነገር ግን ይህን ነገር አላወቀም። እሱም ግን ያው ትንሽ ትንሽ እንደምታስብለት ነው የገባው ወይም ትንሽ የተሰማው ማለት ነው። ትናንትና እስከ ዛሬ ድረስ ለእሷ የምታስብ አልመሰለውም ነበረ። ስለ እሱ የምታስብ አልመሰለውም ነበር። ነገር ግን ያው እንደምትወደውና ለእሱ ስሜት እንዳላት ያውቃል። ሲጠይቃት እንኳን አንቺ ውስጥሽ ያውቀዋል እኔ ባልነግርሽም ምናምን ይላታል። ለምንድን ነው ላለማወቅ የምታደርጊው ጥረት በጣም ነው የሚገርመኝ፣ ውስጥሽ እያወቀ ምናምን የሚላት ሁልጊዜ ሲያወሩና በተለይ አሁን አሁን በሚገባው በመካከላቸው በሚገባው ነገር በጣም እየተናደደው እና አሁን ደግሞ የሚላት አንቺና ኪራ አሰሪና ሰራተኛ እንጂ ከዚ ውጭ ያላችሁ ግንኙነት ሊኖር አይችልም። አንቺ ሰራተኛ ነሽ፣ እሱ አሰሪሽ ነው። ስለዚህ በሁለታችሁ መካከል ያለው የአለቃና የሰራተኛ ወይም የአሰሪና የሰራተኛ እንጂ ከዚ ውጭ ያለፈ ግንኙነት ሊኖራችሁ አይችልም እያላት ነው ናሆም ማለት ነው። እሷ ደግሞ እንግዲህ ጽናት ደግሞ በሱ ቁጥጥር ውስጥ እስከሆንኩ ድረስ ወይም ከሱ ቤት እስካለው ድረስ የእሱን የሚለኝን ወይም የእሱን ቃል ማክበር አለብኝ፣ አለቃዬ ወይም አዛዥ እስከሆነ ድረስ ወይም እሱ ቤት እስካለው ድረስ እሱ የሚለኝን እሰማለሁ። የምትፈልገው ነገር ካለ ንገረኝና ከዛ ውጭ ግን ከማር ቤት ባትመጣ ወይም kitchen ባትመጣ መልካም ነው ብላ ለናሆም ትነግረዋለች ማለት ነው። እሱ ደግሞ ወደ አረብ ሀገር እንድትሄድ በጣም እየገፋፋት ነው። እዚህ ሀገር ምን መቼውንም ቢሆን አትቀየሪም፣ በቃ ብር ይስጥሽና አንቺ ወደ አረብ ሀገር ሂጂ እያላት ነው ያለው ናሆም ማለት ነው። በነገራችን ላይ ናሆም እኔ ምን እንደሚጠቀም አላውቅም። እሷን ሂጂ ሂጂ የሚላት እሷ ብትሄድ ምንም የተለየ ነገር ያገኛል ወይም ምን አዲስ ነገር አለ ወይስ አረብ ሀገር ከሄደ በኋላ እሱ ምናልባት የራሱ ለማድረግ ሞክሮ ማለት ፈልጎ የራሱ ለማድረግ አስቦ ይሁን እኔ አላውቅም። ናሆም በነገራችን ላይ ይወዳታል ጽናትን ማለት ነው። ጽናትን ለራሱ ማድረግ ይፈልጋል። ምክንያቱም እሷን ያገባ የታደለ ነው። እኔ ገንዘብ ቢኖረኝ ኖሮ እሷን አግብቼ ህይወትን ደስተኛ ሆኜ ነበር የምኖረው እያለ ነው። እና እሷን አረብ ሀገር ሂጂ እያለ የሚገፋፋት ውድና የተከበራችሁ ቤተሰቦች ምን አስቦ ነው? ናሆም ምን አቅዶ ነው? እናንተስ ምን ትላላችሁ? የእውነት የናሆም ነገር እኔ ግራ አጋብቶኛል። ለምንድን ነው ወደ አረብ ሀገር እንድትሄድ የሚገፋፋት ነው ወይስ እሱ አያውቅም? እኔ ይመስለኛል ይጠረጥራል። እርግጠኛ ነኝ የጽናትንና የኪራን ግንኙነት እርግጠኛ ነኝ እየጠረጠረ መጥቷል። እና እነሱ አንድ ላይ እንዲሆኑ በፍጹም የሚፈልግ ነገር አይመስለኝም። እየሄደ ከጽናት ጋር ራሱ የሚለጠፈው ናሆምን ለማን ማለቴ ኪራን ለማናደድ ነው እንደዚህ እያደረገ ያለው። እና ኪራ ደግሞ በቃ ጠንከር በርታ ብለህ በቃ ፍቅርህን ንገራት። ቤቴን ካልወደድካት ካላፈቀርካት ደግሞ ቤትዬን አታሰቃያት። ቤቴ ራሱ በጣም ነው የምታሳዝነው። ምክንያቱም ያገባኛል፣ ቀለበት ያደርግልኛል፣ የወደፊት የትዳር አጋሪ ይሆናል ብላ ነው እንግዲህ ደፋ ቀና እያለች እየሰራች ያለችው። በመካከላቸው ደግሞ ጽናት በጣም ነው ማለት ምሩ በጣም ነው የምታሳዝነው። ትዕግስቷ ደግሞ በጣም ነው የሚገርመኝ የምሩ ማለት ነው። ቤታውን በጣም ብዙ ጊዜ ትጮህበታለች። አንቺ ስለ ፍቅር የማያውቅ ሰው ስለ ፍቅር ቢያወራ ምንም አይገባኝም ምናምን ስትላት አንገቷን ድፍት አድርጋ ስታለቅስ እኔ በጣም ነው ያሳዘነችኝ። ሁሉም ቦታ ላይ ጽናት በጣም ትዕግስተኛ ናት። ጽናት አልኩኝ ጽናት ናት በነገራችን ላይ ካፌ የምንገባው ምሩ ማለት ነው። ምሩ በጣም ትዕግስተኛ ናት like እንደ ጽናት እና ጽናት ራሱ like ሁለቱ በቃ ጽናትና ምሩ በጣም ትዕግስተኞች ናቸው። እንደውም ጽናትስ በጣም እየተጮኸባት እየተሰደበች ምናምን ውፍ ይሄ ኪራ የሚባል ልጅ ግን ማለት ነው። የእውነት ግን ውድን የተከበራችሁ ቤተሰቦች ሰው የሚወደውንና የሚያፈቅረውን ሰው ይሳደባል እንዴ? እኔ ግራ ገብቶኛል። ምክንያቱም ኪራ ሞቶ ነው የሚወዳት ጽናትን፣ ነገር ግን በጣም ነው የሚሰድባት። በትንጥዬ ነገር አንስቶ በጣም ነው ከፍ ዝቅ አድርጎ የሚሰድባት እና እኔ ለመጀመሪያ ጊዜ ሳይ በነገራችን ላይ ሰው የሚወደውን ሰው እንደዚህ ሲሳደብ ማለት ነው። እና ለማንኛውም ውድና የተከበራችሁ ቤተሰቦች የናሁን በመካከላቸው መግባትና የቤት ነገርስ ምን ይፈጠር ይሆን ብላችሁ ታስባላችሁ? የእውነት ኪራ ቤቴን አልፈልግሽም ብሎ ከጽናት ጋር ይሆናል ብላችሁ ታስባላችሁ? እንደኔ እንደኔ እኔ ጽናትን የኔ ነሽ በቃ ካሁን በኋላ አንቺ ከኔ ቤት አትውጭም ብሎ የራሱ አድርጎ ቤቴን የሚተዋት ነው ይመስለኝ። ግን የቤቴ ድክመትና የቤቴ ልፋት ደግሞ በጣም ነው የሚያሳዝነው።
እንግዲህ ፈጣሪ የሆነች ቤትሻዬ ያንቺ ያለውን ይስጥሽ ነው የምልሽ። ምክንያቱም ታሳዝኛለሽ፣ ብዙ መስዋዕትነት ከፍለሽበታል፣ ከብዙ ሰው ጋር ተጣልተሽበታል፣ ከነምሩ ጋር ከነ ጽናት ጋር። በተለይ ጽናትን ይኸው እንግዲህ ከፍ ዝቅ አድርገሽ እየተናገርሻት ነው ያለሽው። በሱ የተነሳ ስለምጠረጥሪያት የእሱ ቅምጥ ነሽ፣ እሱ የሚጠቀምብሽ ነሽ። ሲደብረውና like ቤት ጭንቅ ሲለው ባንቺ ነው የሚጠቀመው። ስለዚህ የእሱ ቅምጥ ነሽ እያለች ነው በጣም ዝቅ ያለ ስድብ የምትሰድቧት ማለት ነው። እና ይህም ሁሉ ችላ ነው እንግዲህ ጽናት የምትኖረው። ቤትዬ ደግሞ ያው ያመልጠኛል፣ ይሄድብኛል፣ የኔ የምለው ውዴ ፍቅሬ ሊያመልጠኝ ነው ብላ እንግዲህ ደፋ ቀና እያለች ነው ያለችው። ይሳካላት ይሆን? ፈጣሪ ይድረስላት። ጽናትም እያለቀሰች ነው። እኔ ሰራተኛ ነኝ፣ ስለዚህ ሰራተኛ እስከሆንኩ ድረስ እኔ ምን አገባኝ? ቤቲና ኪራ ፍቅረኛሞች ናቸው፣ ሊጋቡ ነው። ለምንድን ነው የማለቅሰው? ለምንድን ነው በመካከላቸው የገባሁት? ለምንድን ነው ቦታዬን የት እንደሆነ ማወቅ የረሳሁት? እኔ እኮ ሰራተኛ ነኝ። ከሰራተኛነት ውጪ ሌላ ማንም ቦታ ሊሰጠኝ አይችልም። ስለዚህ ራስሽን አሳምኝ፣ ተሳስተሻል ጽናትዬ፣ ቦታሽ አይደለም፣ አንቺ ስራሽን ብቻ ነው መስራት ያለብሽ እያለች ለራሷ እየነገረችው ነበረ ማለት ነው። ያው እያቃዣት ነበር። ከእንቅልፏ ስትነሳ እያማተበች ምናምን ነበር እና በጣም ነው የምታሳዝነው። ምክንያቱም አንዳንድ ጊዜ እንደዚህ አይነት ቦታ ወይም እንደዚህ አይነት ነገር ሲያጋጥመን ያው ፍቅር ወደንና ፈቅደን የምናመጣው ነገር አይደለም። ነገር ግን በጣም ከባድ ነው። ጽናት ታሳዝናለች። እና የማይገኝን ነገር ደግሞ መፈለግ በጣም ከባድ ነው በዚች ምድር ላይ። የማይገኝን ነገር መፈለግ ወይም የማናገኘውን የማንደርስበትን ነገር መፈለግ በጣም ከባድና ከባድ ነው። ለማንኛውም ጽናትዬ እንግዲህ ፈጣሪ ድረስልሽ። ያንቺ ካለውም ፈጣሪ የትም አይሄድም። ያው አብረሽው ነው ያለሽው፣ ከአንቺ ውጭ የትም ሊሄድ አይችልም። ያንቺ ካልሆነ ደግሞ የራሱ ጉዳይ። አትጸጸቺ፣ አታልቅሺ። ምንም ቦታሽ ባይሆንም መውደድና ማፍቀር ደግሞ ፈልገሽውና ወደሽው የሚመጣ ነገር እስካልሆነ ድረስ እኔ ጽናትዬ ከአንቺ ጎን ነኝ። አይዞን ደግሞ እውነተኛ ወጥቶ ከአንቺ ጋር ይሆናል ብዬ አስባለሁ። እና እናንተስ ምን ትላላችሁ? የሆነ ከጽናት ጋር ይሆን ይሆን? ውድና የተከበራችሁ ቤተሰቦች ይህን ይመስላል የዛሬው ቪዲዮዬ። ከወደዳችሁት like፣ share፣ subscribe እንድታደርጉልኝ እላለሁ ማለት ነው። Bye bye, thank you so much።